በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከትንሣኤ ቀጥሎ ያለው እሁድ ደግሞ ዳግም ትንሣኤ ይባላል። ዳግም ትንሣኤ ማለት ጌታ ሁለት ጊዜ ተነሳ ማለት አይደለም። በዕለተ ማክሰኞ ቶማስ ይባላልና የቶማስ ታሪክ ነው በዚህ ቀን የሚተረከው። እንግዲህ እሱም የሚተረክበት ምክንያት ጌታችን ኢየሱስ ክርስቶስ ለሐዋርያት መጀመሪያ ታይቶ ድጋሜ ለቶማስ ስለተገለጠለት በዛ መታሰቢያነት ዳግም ትንሣኤ ተብሏል ማለት ነው። እና ልበ አምላክ ዳዊትም በዚህ በመዝሙር 67 ቁጥር 1 እስከ 2 ላይ ይትነሣእ እግዚአብሔር ወይዘረዉ ፀሩ፣ እግዚአብሔር ይነሳል ጠላቶቹ ይበተናሉ፣ ወይጐይዩ ጸላእቱ እምቅድመ ገጹ፣ ጠላቶቹም ከፊቱ ይሽሹ። ከመ የኀልቅ ጢስ ከማሁ የኀልቁ፣ ጢስ በነፋስ እንደሚበተን እነሱም ይበተኑ ይብነኑ ብሎ እንደተናገረ አልተነሳም የሚሉ ዐቀብተ መቃብር ወይም ትንሣኤውን አላምንም የሚል ቶማስ ነበረና ለእነርሱ በትክክል ትንሣኤውን ለማስረዳት ጌታችን ኢየሱስ ክርስቶስ በቶማስ አማካኝነት ሁለተኛ ለሐዋርያት የተገለጠበት ቀን ነውና በዚህ ቀን እንግዲህ ሰላም ለእናንተ ይሁን ብሏቸዋል። ሁለተኛ ማለት ነው። ሰላም እንግዲህ የሰው የውስጥ እረፍት ነው ይላሉ አባቶቻችን። ቶማስ ሰላም አጥቶ ነበርና የእሱን ሰላም ለመመለስ ሁለተኛ ሰላም ለእናንተ ይሁን ብሎ እረፍት ሰጥቶታል ማለት ነው። እንግዲህ መድኃኒታችን ኢየሱስ ክርስቶስ በትንሣኤው ዕለት እንዲሁም ሁለተኛ በተገለጠበት ዕለት በዳግም ትንሣኤ ሰላማቸው ለተወሰደባቸው፣ ቤታቸውን ዘግተው ለተቀመጡት ለደቀ መዛሙርቱ ለሐዋርያት ሰላም ለእናንተ ይሁን አላቸው እና የተቸነከረ እግሩን እጁን በጦር የተወጋ ጎኑን አሳያቸውና ይህ የሆነው የትንሣኤው ዕለት ሲሆን ቶማስ በዕለቱ ስላልነበረ እንግዲህ ለቶማስ ለማለት ይህንን ሁሉ ድጋሜ ማለት ነው። ጌታን አይተነዋል ከሙታን ተነስቷል ሲሉት የችንካሩን ምልክት በእጆቹ ካላየው፣ ጣቴን በችንካሩ ምልክት ካላስገባው ብሎ ተከራክሯቸው ስለነበረ ይህንን ለማድረግ እጄንም ከጎኑ ካላገባው ሲል ጌታችን ኢየሱስ ክርስቶስ ተገልጦ ጣትህን ወደዚህ አምጣና እጆቼን እይ፣ ያመንህ እንጂ ያላመንህ አትሁን የሚለውን ለቶማስ ተናግሯል ማለት ነው። ቶማስም በዚህን ጊዜ አይቶ ጌታዬ አምላኬ ብሎ አመነበት፣ ሃይማኖቱን ገለጠ፣ መሰከረ ማለት ነው። እና ጌታም ስላየኸኝ አምነሃል፣ ሳያዩ የማያምኑ ግን ብፁዓን ናቸው ብሎ መስክሯል ማለት ነው። እና የሰላም አለቃ ኢየሱስ ክርስቶስ እውነተኛ ሰላም ለእነርሱ ሰጥቷቸዋል። ትንቢተ ኢሳይያስ ምዕራፍ 9 ቁጥር ከ6 እስከ 7 ላይ የሰላም አለቃ እንደሚለው ሁሉ የሰላም አለቃ ኢየሱስ ክርስቶስ ሰላማቸውን ሰጥቷቸዋል። ሐዋርያው ቅዱስ ጳውሎስም የሰላም አምላክ ይለዋል። ሮሜ 15:33 ላይ የሰላም አለቃ ይለዋልና ሰላማችን ኢየሱስ ክርስቶስ በተወለደ ጊዜ የተዘመረው መዝሙር ስብሐት ለእግዚአብሔር በሰማያት ወሰላም በምድር የሚል ነበርና እውነተኛ ሰላም የፍጥረት ሁሉ ሰላም ስለሆነ ጌታችን ኢየሱስ ክርስቶስ ሁለተኛ መጥቶ ለሐዋርያት የትንሣኤ ዕለት ለሐዋርያት ሰላማቸውን ሰብኮላቸዋል። የዳግም ትንሣኤ ደግሞ በቶማስ አማካኝነት መጥቶ ሁለተኛ ሰላም ለእናንተ ይሁን ብሎ ቶማስን መጠራጠሩን አስወግዶ ሰላሙን መልሶለታል ማለት ነው። እና ዳግም ትንሣኤ የተባለበት ምክንያት ለቶማስ በመገለጡ እንጂ ጌታችን ኢየሱስ ክርስቶስ የተነሳ አንድ ጊዜ ነው እና ለቶማስ ሲባል መታሰቢያነቱ ዳግም ትንሣኤ ተብሏል ማለት ነው። እና እግዚአብሔር አምላካችን በእርሱ የምናገኘው ሰላም ከዓለም የተለየ መሆኑን፣ ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም እያለ አስተማረንና ይህንን የሚታሰብበት ቀን ስለሆነ የእውነተኛ ሰላም ኢየሱስ ክርስቶስ የተሸበሩትን የተጨነቁትን ያረጋጋበት፣ ራሱን የገለጠበት፣ በእውነት በትክክል እንደተነሳ ሁለተኛ ለቶማስ የተገለጠበት ቀን ስለሆነ ይህንን እንግዲህ እግዚአብሔር አምላካችን የሐዋርያው ቅዱስ ጳውሎስ እንግዲህ የነዚህ የመንፈስ ፍሬ ከሚላቸው አንዱ ሰላም ነው ማለት ነው። ሰላም በዚህ በገላትያ 5:22 ላይ የመንፈስ ፍሬ ብሎ ያስቀምጣታልና ሰላምን የሰጠበት ስለሆነ እኛም ሰላማዊ ኢየሱስ ክርስቶስ ሰላማችንን እንዲመልስልን፣ ሰላማችንን እንዲያድለን፣ ለሀገራችን ለዓለማችን ሰላም እንዲሰጠን የእርሱ ፈቃድ ይሁን እና ሁለተኛው ዳግም ትንሣኤ የተባለበት ምክንያት ለቶማስ ስለተገለጠ ነው ማለት ነው። እና ዳግም ትንሣኤ የተባለው በዚህ ነው። እግዚአብሔር አምላካችን ሁለተኛ ተገልጦ በቶማስ ልብ የነበረውን መጠራጠር አስወግዷል። በዐቀብተ መቃብር፣ መቃብሩን ሲጠብቁ የነበሩ በአጋንንት ላይ የነበረውን ጥላቻ ሁሉ አስወግዷል ማለት ነው። አሳፍሯቸዋል። በእውነት እንደተነሳ አሳፍሯቸዋል። ተገልጦ ታይቶ አሳፍሯቸዋል ማለት ነው። እና ይሄ ቀን ዳግም ትንሣኤ የተባለበት ምክንያት ይህ ነው። ስለዚህ እኛንም እውነተኛ የሰላም ባለቤት ፍጹም ሰላም እንዲያድለን የእርሱ ፈቃድ ይሁን። በእሱ ሰላም ጸንተን እንድንኖር እግዚአብሔር አምላካችን በረከቱን ረድኤቱን ያድለን። ሀገራችንን ሰላም ያድርግልን። በዓሉን ሰላም ያድርግልን። ከበዓሉ ረድኤት በረከት እንዲያድለን የእርሱ ፈቃድ ይሁን። ይቆየን።